ወደ መስታወት ቻናል በሰላም መጣችሁ። በዚህ ቻናል የምናወራው ስለ classic fashion፣ ጤናማ አመጋገብ፣ ሰውነታችንና መንፈሳችን ስለሚገነቡ ጥሩ ነገሮች ሁሉ እናወራለን። ዛሬ የማወራላችሁ ግን ስለ አለባበስ ነው። አለባበሳችን፣ አመጋገባችንና አነጋገራችን የእኛን የህይወት value ለሌላ ሰው የምናሳይበት አንዱ መንገድ ነው። የተለያዩ ቦታዎች ስንሄድ እንደምንሄድበት ቦታ የተለያየ አለባበስ ያላቸው ሰዎችን እናገኛለን። መጀመሪያ የምናስተውለው ታዲያ የውጭ ገጽታቸውን ነው። አለባበሳቸውን፣ ያደረጉትን ጫማ፣ ያደረጉትን ልብስ እንዴት እንደለበሱት እሱን በደንብ እናስተውልና የራሳችንን ግምት እንወስዳለን። ሌላው ሰውም ስለኛ የሚኖረውን ግምት የሚወስደው ከውጭ ባለን appearance ነው ማለት ነው። በእርግጥ ከውጭ አይተን የገመትነው ነገር ሁሌም ትክክል ነው ባይባልም አለባበሳችን ግን ለራሳችንና ለሌሎች ያለንን ክብር ማሳያ ነው። በተለይ ስራ ቦታ የራስን ንጽህና መጠበቅ፣ dress code ካለ በሱ መሰረት አለባበሳችን ማስተካከል፣ ለሰውነታችን ቅርጽ ተስማሚና በልካችን የሆነ ልብስ መልበስ በአጠቃላይ ጥሩ ነው፣ ያስውበናል ብለን ያሰብነውን ነገር ማድረግ በሌሎች ዘንድ ጥሩ ግምትና አክብሮትን ያሰጠናል። እሱ ብቻ ሳይሆን ግን እኛም ራሱ ደስተኛ እንሆናለን፣ በራሳችን እንተማመናለን። ያ ማለት ደግሞ ስራችን በአግባቡ እንሰራለን ማለት ነው። እኔ ለራሴ በግሌ እንደዚህ ጥሩ ነገር ስለብስ፣ ጥሩ ነገር ሳደርግ ቀኑን በሙሉ በቃ ደስ የሚል ቀን ይሆንልኝ። በአንጻሩ ደግሞ ሳልዘጋጅ ስወጣ፣ እንዲሁ ስወጣ በቃ ቀኑ በሙሉ ድብር ብሎኝ ነው የሚውለው። በግሌ እንደዛ ነው የሚሰማኝ። ነፃና ደስተኞች ስንሆን ደግሞ ከስራ ባልደረቦቻችን ጋር፣ ከቤተሰቦቻችን ጋር፣ ከጓደኞቻችን ጋር ያለን ግንኙነት ጤናማ ይሆናል ማለት ነው። ግን ይህንን ስል ውድ ነገር ግዙ ወይም ዲዛይነር ጫማ ግዙ፣ ዲዛይነር ቀሚስ ግዙ እያልኩ እንዳልሆነ እንዲታወቅልኝ እፈልጋለሁ። ማለት የፈለግኩት ግን በቀላሉ እንደ አቅማችን ያምርብናል ብለን የምናስበውን ትንሽ ነገር chapstick ም ሊሆን ይችላል፣ mascara apply ማድረግም ሊሆን ይችላል። በቃ በትንሹ ሊያስውበን የሚችል ነገር በመጠቀም ጥሩ ገጽታችን ማሳየት ለእኛም ለሌላኛው ሰውም ክብር ነው ብዬ አስባለሁኝ። በነገራችን ላይ ታውቃላችሁ ብዬ አስባለሁኝ፣ court house ስንሄድ ስርዓት አልባ የሆነ አለባበስ ለብሰን የምንሄድ ከሆነ ዳኛው ሊያባርረን ይችላል። Court house የምንሄድ ከሆነ በ graphic የተሞላ ቲሸርት ወይም ሊወልቅ የደረሰ ሱሪ፣ ግማሽ እርቃናችንን ሆነን ብንሄድ እንዳልኳችሁ ዳኛው ሊያባርረን ግድ ይለዋል ማለት ነው። ምክንያቱም አለባበሳችን ለቦታው ያለንን ክብር አያሳይምና። ስለዚህ አለባበስ ወይም appearance የቱን ያክል ወሳኝና ገና እኛ ሳንናገር ስለ ራሳችን ማንነት ራሱ ገላጭ ነገር መሆኑን ነው የምናየው ማለት ነው። ለምሳሌ የ corporate ስራ ፈልገን ለ interview ስንሄድ ስላማረብን ብቻ የ cocktail dress ለብሰን ወይም የ gym pant በ sneaker አድርገን ለ interview አንሄድም። እንደዛ የምንሄድ ከሆነ በ serious ላይወስዱንም ይችላሉ፣ አይደለም position ኑን ሊሰጡን ይቅርና። ስለዚህ በሰዎች ዘንድ serious እንድንወሰድ ከፈለግን ለአለባበሳችንና ለእይታችን ጥንቃቄ ማድረግ ይኖርብናል ብዬ አስባለሁኝ። ለዚህም እንዲረዳን እንግዲህ የራሳችንን የሰውነት ቅርጽ የሚያምርብንን ነገር ለይቶ ማወቅ ተገቢ ነው ብዬ አስባለሁኝ። ሌላው ጋር ያየነው ነገር እኛ ጋር ሲመጣ ዝም ብሎ የማያምርብን ነገር ሊሆን ይችላል እና የራሳችንን ብቻ የሆነ style በመፍጠር የሚያስፈልጉንንና የምንገለገልባቸውን ነገሮች ብቻ በመግዛት ሁሌም የትኛውን ቦታ ስንሄድ አምሮብን መሄድ እንችላለን ማለት ነው።
ያየነውን ነገር ሁሉ ከመግዛትም እንቆጠባለን። ያ ማለት ገንዘባችን አናባክንም ማለት ነው። ፋሽን መጣ ፋሽን ሄደ፣ የምንፈልገውንና የምንጠቀምበት ነገር እስካለን ድረስ ከዛ በኋላ ግድ አይሰጠንም ብዬ አስባለሁኝ። እናንተስ ምን ትላላችሁ? በአለባበስ ዙሪያ ግድ ይሰጣችኋል ወይንስ ግድ አይሰጣችሁም? እንወያይበት። ለዛሬ እዚህ ላይ ያበቃው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።